ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼ እና እህቶቼ ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ዛሬ እንደ አጋጣሚ አሁን ቲክቶክ ስገባ ከጥቂት ደቂቃዎች በፊት የሆነ ቪዲዮ አየሁና አሁን እንደምታስታውሱት አንዲት እህታችን የሆነ ጊዜ ላይ ሪዳ ውስጥ ገብታ ወይ ደግሞ ከእስልምና ወጥታ መውጣት ብቻ ሳይሆን በጣም ብዙ ነገሮችን ተናግራ ተይዛ እስር ቤት ገብታ ነበር። እህታችን ነጃት ማለት ነው። እህት ነጃት የዚያኔ እስር ቤት ከገባች በኋላ የተፈጠረውን ነገር አላህ ነው የሚያውቀው። ከዚያ በኋላ ግን ከንግግሯ እንደተረዳሁት ከሆነ፣ ምክንያቱም የሰው ልጆች ስንባል ያው ዑመር ብን ኸጣብ ረዲየላሁ ዐንሁ እንደተናገረው ነው፣ ሁሉንም ነገር እኛ የምንወስነው ከላይ ያለውን ነገር አይተን እሷ የምትናገረውን ንግግር ሰምተን አሊያም ደግሞ እሷ act የምታደርጋቸውን ነገሮች በማየት ብቻ ነው። እሷ ከተናገረችው ንግግር አንጻር ደግሞ የተወበተችና ወደ አላህ የመለሰች ይመስለኛል፣ የተመለሰች ይመስለኛል። በጣም በጣም ደስ ብሎኛል በዚህ። ምክንያቱም እኛ ሰዎች በሰሩት ወንጀል እንዲቀጡ ብቻ ሳይሆን ምህረትን እንዲፈልጉና አላህም እንዲምራቸው ነው የምንፈልገው። ስለዚህም ያው አላህ ስብሐነሁ ወተዓላ ሲነግረን እኮ ወላሁ ዩሪዱ አን የቱበ ዐለይኩም ነው የሚለው። አላህ ስብሐነሁ ወተዓላ ለእናንተ የሚፈልግላችሁ ነገር እኮ አን የቱበ ዐለይኩም ይቅር ሊላችሁ ነው የሚፈልገው። እሷም አሁን አላህን ይቅርታ እየጠየቀችው ነው። አላህ መሀሪ ጌታ እንደሆነም አውቃለችም፣ ዱዓም እያደረገችም ነበር በንግግሩ ላይ። ከዚያም በተጨማሪ ደግሞ አቅሙ ያላችሁ ማለትም ኢቃማ ያላችሁ ለእኔ ቅርብ የሆናችሁ ሰዎች የኔን ጉዳይ ተከታተሉልኝ የሚል ሀሳብም ተናግራለች። ያንን ጉዳይ መከታተል የሚችል ሰው እቺ እህታችን አሁን ላይ ያው ሙሉ በሙሉ ካለችው ነገርም ተመልሳለች፣ ከሰራችው መጥፎ ነገርም ተጸጽታለች። ከዚህ በኋላም እንደ አንድ ታላቅ ወንድም መክራት ነገር ቢኖር ምንም ያክል ብዙ ሰዎች ሊወዷት ይችላሉ፣ ለእሷ ጥሩ ቦታ ሊኖራቸው ይችላል። ወላኪን በአላህ ከመጣች በነቢዩ ከመጣች ማንም ሰው ለማንም ቦታ እንደሌለው ማወቅ አለባት። እሷም ብትሆን ማንም ሰው ማለት ነው። ከዚያ በተጨማሪ ደግሞ ለእህታችን መምከር የምፈልገው ነገር ከዚህ በኋላ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ እስቲ ለመተግበር እንሞክር፣ አንቺም እኛም ማለት ነው። እሱ ምንድነው? ምላሳችንን መጠንቀቅ። ረሱል እኮ ሰለላሁ ዐለይሂ ወሰለም የሰው ልጅ እኮ ወደ እሳት የሚደፋ ዋነኛው የሰው ልጆቹ ወደ እሳት ለማስገባት ወይ ደግሞ በፊታቸው እሳት ውስጥ እንዲደፉ ምክንያት የሚሆናቸው ነገር ምላሳቸው ነው ብለው ተናግረው ነበር። ምላስ የሚያመጣው ጣጣ በጣም ከፍተኛ ስለሆነ ከዚያ ነገር ትጠንቀቅ እላለሁ። ከዚያ በተረፈ ደግሞ እሷን መርዳት የምትችሉ ዘመድ አዝማዶቿ እዚያ አካባቢ ያላችሁ ኢቃማ ያላችሁ ሰዎች፣ ያው እዚህ ሀገር ላይ እንደምታውቁት ሰው ማስገባትና ማስወጣት በጣም የተለያየ ነው። ማስገባት ቀላል ነው፣ ማስወጣት ግን በጣም ይከብዳል። እናንተ ኢቃማ ያላችሁ ሰዎች እየተጠነቀቃችሁ ሄዳችሁ ነገሮችን ለማጣራትና ለማስተካከል ሞክሩ እላለሁ። አላህ ከአንቺ ጋር ይሁን እህታችን ነጃት። አላህ ፈቅዶ ደግሞ በሰላም ሀገር ቤት የምትገቢ የሚያደርግሽ፣ በሰላም የምትኖር ያድርግሽ፣ ትክክለኛውን መንገድ የሚምራሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አለይኩም ባያቸው ሰልሚያቸው።
ሰላሙ አለይኩም ወራህመቱላህ። ውድ አሚ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም። ወደ ጉዳይ ከመግባቴ በፊት የሆነች ቅመም የሆነች መልእክት አለች ማለት ነው። እሷን ላስተላልፍላችሁ። ሙስሊም ወንድሙ አደጋ ሲደርስበት መደሰት፣ በሙስሊም ወንድምህ መከፋት አትደሰት። አላህ እሱን ይምረውና አንተን ይፈትናልና። ወንድሙን በወነጀለ ያነወረ እራሱ ሳይተገብረው አይሞትም ይላል የኔ ጌታ። የኔ አላህ ይሄንን ያስተማረኝ የኔ አላህ እንዲህ ነው የሚለው። አላህ እንደ ሰው አይደለምና እኔን የሚምረኝ ይሆናል። እናማ ወደ ጉዳይ ስገባ ኢቃማ ያላችሁ ልጆች እባካችሁ እርዳታችሁን እሻለሁ። ኒያባ ቦታ ላይ ሂዳችሁ ወረቀት የሚል ላይ እንዳለ ልትጠይቁልኝ እፈልጋለሁ ማለት ነው። ስለ ጉዳዩ ስጠይቃቸው ኒያባ ቦታ ላይ ነው ወረቀት ያለው ገና አልመጣም ወደዚህ ነው የሚሉኝ። እና ኒያባ ቦታ ላይ ሂዶ ደግሞ ስለ ወረቀቴ የሚያይልኝ ሰው ከሌለ ለብዙ ወራት ሊቆይ ይችላል ማለት ነው። እና ባካችሁ ባካችሁ ኢቃማ ያላችሁ ልጆች ወንድም ሆናችሁ ሴትም ሆናችሁ ልትተባበሩኝ እወዳለሁ። እርግጥ እዛ ቦታ ላይ ሂዶ ስለኔ ጉዳይ መጠየቅ የሚችለው ቤተሰብ የሆነ ሰው ነው፣ ወይንም ወንድም ወይንም እህት ወይንም አባት ወይንም እናት።
አረ ብዙ ነጁ እንደዛ አትበይ። ብዙ ልጆች አሉ። ያኔ አንቺን ባለ ኢቃማ ልጆች በጣም ብዙ ልጆች ሰሙዬ በምን እንርዳት የሚሉኝ።
እኔ ወካላ ከሰጠሁኝ እዚህ ጋር ወካላ ከሰጠሁኝ ይችላሉ። እኔ ወካላ ካልሰጠሁኝ ግን አይችሉም። እኔ እዚህ ጋር ግን ሰው የለኝም እና ወካላ መስጠት ፈልገው በወካላ ይጠይቁልኝ ይፈልጋሉ ብዬ እዚህ ጋር ወካላ ከሰጠሁ ይችላሉ።
እናም እባካችሁን እባካችሁ ኢቃማ ያላችሁ ወንድምና እህቶቼ ልትተባበሩኝ እወዳለሁ። እጃችሁን ወደ እኔ ልትዘረጉልኝ እወዳለሁ። እርዳታችሁን እሻለሁ። እጃችሁን ወደ እኔ ልትዘረጉልኝ እሻለሁ የምለው ደግሞ ገንዘብ ወይንም ሌላ ነገር ሳይሆን በቃ ኒያባ ቦታ ላይ ሂዳችሁ ወረቀቴ ምን ቦታ ላይ እንዳለ እንድትጠይቁልኝ እፈልጋለሁ ማለት ነው።
ያ ገብቷቸዋል።
ወይ እንዴት ነው ጉዳዩ፣ ምን ደረሰ ምናምን ብላችሁ ብትጠይቁልኝ እወዳለሁ።
ይገባቸዋል የምትዩ ሲጀመር ያኔ ኢንሻአላህ ብዙ ልጆች እኔን ስለጠየቁኝ ያኔ በምን እንርዳት እኛ ይቃማለን ነጃት የምንረዳበት መንገድ ካለ ነገር ስላሉ ይሄን መረጃ እሷ የሚያስፈልጋት ነገር ምንድን ነው እያላችሁ ብዙ ልጆች ስለጠየቃችሁኝ ለጥያቄያችሁ መልስ ነው እሷን ያመጣኋት በሚዲያ ማለት ነው። ይሄንን ነገር ያው የምትረዷት ነገር ካለ የሚያስፈልጋን ነገር ይሄ እንደሆነ እየነገረቻችሁ ነው።
ብለውኛል። እዚህ ጋር ሸርጦች ራሱ ጠይቃቸው በውጭ ላይ ኒያባ ቦታ ላይ ሄዶ ስለ ጉዳይሽ የሚጠይቅልሽ ሰው ካለ ቀላል ነው የመውጣቱም እድል አለሽ ብለውኛል። የመውጣቱ እድል እንኳ ባይኖረኝ ችግር የለብኝም። እኔ ግን ከዚህ ቦታ ላይ ወጥቼ ሱሜቲ እንደ ማንኛውም ዜጎቼ እኩል መሆን ነው የምፈልገው፣ ከእነሱ ጋር መቀላቀል የምፈልገው።
ከላስ ኢንሻአላህ አላህ ደግሞ መሀሪ ጌታ ነው። ሁሉንም ኃጢአትሽን ምሮ አላህ ኢየሱ ይቅር ብሎሽ አንቺም እንደ ማንኛውም ሰው እኩል የምትሄጂበትን መንገድ አላህ ይፈጥርልሻል። እሱ የሰው ልጅ
እና እባካችሁ ደግሞ ስለ እንደዚህ ብዙ አበሻዎች ደግሞ መርዳት እንኳ ቢችሉ ይፈራሉ። ገባሽ? ምንም የሚያስፈራ ነገር የለውም ኢቃማ ካላችሁ።
ላ ኢቃማ ያለው ሰው አያስፈራም። እንደኛ አይነቱ ነው እንጂ እዚያ ቦታ ላይ እኛም የምንታሰረው ያኔ ኢቃማ ያለው ሰው እንደዚህ ፍርድ ቤት ሂዶ መከራከር መጠየቅ ይችላል። መለፍሽን ማንሳት ይችላል። እንደኛ አይነቱ ነው ብቃቱ የማይኖረው። ችግር የለውም። አልሙሂም ኸላስ ሰምታችኋታል ሁላችሁም። የምትረዷት ነገር ካላችሁ እኔን በውስጥ አናግሩኝ። የምትረዷትን ነገር ያኔ ሄደን እንደዚህ ሰው እናውቃለን፣ አረብ እናውቃለን፣ ወይም ደግሞ ከሀበሻ እንደዚህ ኤምባሲ እናውቃለን የምትሉ ልጆች እባካችሁ እኔን በውስጥ አናግሩኝ። እኔ ነጃትን አገናኛችኋለሁ ማለት ነው። እና አሰላሙ አለይኩም ወረህመቱላህ።